ከሌለ ነገር ሳመጣችሁ፣ ከሌለ ነገር ስፈጥራችሁ፣ ሕይወት ስሰጣችሁ ላልጠብቃችሁ እንዲሁ ልተዋችሁ አይደለም። እኔ ከእናንተ ጋር አለሁ። እግዚአብሔር ከእናንተ ጋር እያለ ስለምን ትፈራላችሁ? የገጠማቸው መከራ፣ የገጠማቸው ነውጥ፣ የገጠማቸው ተግዳሮት፣ የገጠማቸው ችግር ውሸት አይደለም፣ እውነት ነው። በዛ ታላቅ ነውጥ ውስጥ እነሱን እንቅልፍ በነሳበት ማዕበል ውስጥ እሱ ግን ተኝቷል። እነሱ በተጨነቁበት ሲቃ እሱ ግን አርፏል። እነሱ በጣም በተጣበበና ውጥረት ውስጥ በገቡበት ሁኔታ ውስጥ እሱ ግን ተደላድሎ ጸጥ ብሏል። ይናወጣሉ፣ እሱ ተረጋግቷል። የሚነሳባችሁ መከራ፣ የሚመጣባችሁ challenge፣ እያለፋችሁበት ያለው ውጥንቅጥ ነገር እናንተ ከእግዚአብሔር ሐሳብ መራቃችሁን የሚያሳይ አይደለም። አሁን እናንተ እየኖራችሁበትና እያለፋችሁበት ያለውን አይነት ችግር ያላለፉበትና ያልደረሰባቸው ቅዱሳኖች ካሉ እንቁጠር፣ ወደ ኋላ ሄደን እንጠራራ። ምስካሪ ጥሩ። እናንተ ደሞዛችሁ ተጭበረበረ፣ ተጭበረበራችሁ፣ የማይገባ ዋጋ ከፈላችሁ። ያዕቆብን ባለ ሁለት ክፍል ሰራዊት አደረገው እንጂ አበዛው እንጂ። ላባችሁን አፍስሳችሁ ዋጋ ከፍላችሁ የቆፈራችሁት የኔ ነው ተባላችሁ፣ ክርክር ተነሳባችሁ። ይስሐቅን የተከራከሩት ሰዎች ወደ ርሆቦት አመጡት፣ ወደ ብዛት አመጡት እንጂ ምን አደረጉት? እየተገፋችሁ ነው፣ እየተተቻችሁ ነው፣ እየተሰደባችሁ ነው። እያለፋችሁበት ያለው ነገር ምን ያደርጋችኋል? ምን አዲስ ነገር ያመጣል? ምን ሊመጣ ይችላል? በሰው ፊት ወንጀለኛና ደካማ መስላችሁ ብትቆሙ በእግዚአብሔር ፊት ብርቱ የሚያደርጓችሁ እነዚህ ሰራተኞች እንጂ መከራ ምን ያደርጋችኋል? ይህንን መልእክት በሚዲያም በሰማችሁ ጊዜ ዛሬ የምትናገሩትን መልእክት ለ challenge ኣችሁ እንድትነግሩት፣ ምን ታደርገኝ ይሆን፣ ምን ታደርገኝና እፈራሃለሁ ብላችሁ እንድትሉት። ጌታ ኢየሱስ ወደ ታንኳ ሲገባ ተከትለውት እንደገቡ፣ ከዛም ደግሞ በታንኳ ውስጥ ተኝቶ እንደነበረና ታንኳ ውስጥ በነበረ ጊዜ ታላቅ መናወጥ እንደሆነ፣ ታንኳይቱን እስኪደፍናት ድረስ ታላቅ መናወጥ እንደሆነ እንደተጨነቁ፣ በዚህ ምክንያት ደግሞ ኢየሱስን ሲያዩ ተኝቶ ስለነበረ አድነን ጠፋን እያሉ አስነሱት። ኢየሱስ ከደቀ መዛሙርቱ ጋር በባህር ላይ በነበሩ ጊዜ የገጠማቸውን አስቸጋሪ ሁኔታ ይነግረናል። በመከራው እንዳንጠፋ አድነን ለሚለው ጥያቄያቸው ኢየሱስ ክርስቶስ የመለሰው መልስ ስለምን ትፈራላችሁ የሚል መልስ ነው። እኔ አብሬያችሁ እስካለው ለምን ትፈራላችሁ? እኔ አብሬያችሁ አለሁ፣ ለምን ትፈራላችሁ? ከመጠበቅ ይልቅ የሚቀድመው መፍጠር ነው። መፍጠር የሌለን ነገር ወደ ህይወት ማምጣት ነው። መጠበቅ ግን ያለን ነገር መመገብ ነው። ስለዚህ እኔ እናንተን ከሌለ ነገር አምጥቼ ስፈጥራችሁ ላልጠብቃችሁ ነው ወይ? እኔ እስካለው ድረስ፣ እኔ ከእናንተ ጋር እስካለው ድረስ፣ እኔ አብሬያችሁ እያለሁ ስለምን ትፈራላችሁ? የትኛውም ነገር ሊነሳ ይችላል። ተግዳሮት ሊመጣ ይችላል። ማዕበል ሊመጣ ይችላል። የሚበልጠውን ነገር አድርጌ አሳይቻችኋለሁ። ትልቁን ነገር ሰርቼ አሳይቻችኋለሁ። የሚከብደውና የሚቀድመው ነገር እናንተን መፍጠር እንጂ እናንተን መጠበቅ አይደለም። ከሌለ ነገር እናንተን ካመጣኋችሁና ከፈጠርኳችሁ፣ ከሌለ ነገር ሳመጣችሁ፣ ከሌለ ነገር ስፈጥራችሁ፣ ህይወት ስሰጣችሁ ላልጠብቃችሁ እንዲሁ ልተዋችሁ አይደለም። አለሁ እኔ ከእናንተ ጋር። ከእኔ ጋር ሆናችሁ እንደኔ ሐሳብና ፍቃድ እየተጓዛችሁ ማዕበል ተነስቷል ማለት ትጠፋላችሁ ማለት አይደለም። መርከቢቷን ታንኳይቷን የሚከድን አይደለም፣ የምድርን ፊት የሚከድን ወጀብና ነውጥ እንኳን ቢነሳ እኔ ከእናንተ ጋር እስካለሁኝ ድረስ ዋናው ቁልፉ ነገር የተነሳው ነውጥ አይደለም። የመሬት በምህዋሯ ላይ መዞርና አለመዞር፣ የፀሐይ መውጣትና አለመውጣት ሳይሆን የህይወታችሁ አለኝታ እኔ ከእናንተ ጋር አለሁ። ወደዚህ ምድር ሳመጣችሁ እንዲሁ ልተዋችሁ አይደለም። ለመከራና ለእንግልት አሳልፌ ልሰጣችሁ አይደለም። የጠራኋችሁ መረባችሁን ጥላችሁ፣ ታንኳችሁን ትታችሁ፣ ስራችሁን ትታችሁ ከነበራችሁበት አኗኗር አውጥቼ የኔን እግር ዱካ እንድትከተሉ፣ በሐሳቤ እንድትገቡ፣ በሐሳቤ እንድትወጡ ሳደርግ እኔ እንዲሁ ላልጠብቃችሁ ልጥላችሁ አይደለም። እኔ አብሬያችሁ እያለሁ እንዴት ትፈራላችሁ? የሚበልጠውን አድርጌ ካሳየኋችሁ፣ የሚከብደውን አቅልዬ ካሳየኋችሁ ስለምን ትፈራላችሁ የሚል አንድ ሐሳብ የያዘ። እግዚአብሔር ከእናንተ ጋር እያለ ስለምን ትፈራላችሁ? የሚነሳባችሁ መከራ እግዚአብሔር ከእናንተ ጋር እንዳልሆነ ማሳያ አይደለም። የሚነሳባችሁ ወጀብና ተግዳሮት እግዚአብሔር ከእናንተ ጋር እንደሌለ ወይም እናንተ ከእግዚአብሔር ሐሳብ ስለወጣችሁ የሚከሰት እንዳልሆነ ይህ መጽሐፍ ይነግራችኋል። የሚከተሉት ኢየሱስን ነው። ያሉት ከኢየሱስ ጋር ነው። እየተጓዙ ያሉት እንደሱ ሐሳብና እንደሱ ፍቃድ ነው። እንደሱ ሐሳብና እንደሱ ፍቃድ እየተጓዙ በሐሳብና በእርምጃ ከሱ ሳይለዩ ከሱ ጋር ውለው ከሱ ጋር እያደሩ ወጀብና ማዕበል ተነሳ። የሚነሳባችሁ መከራ፣ የሚመጣባችሁ challenge፣ እያለፋችሁበት ያለው ውጥንቅጥ ነገር እናንተ ከእግዚአብሔር ሐሳብ መራቃችሁን የሚያሳይ አይደለም። እናንተ ከእግዚአብሔር ሐሳብ መውጣታችሁ ብቻ የሚናገር አይደለም። ዋናውና ትልቁ ቁም ነገር እግዚአብሔር ከእናንተ ጋር ካለ አምናንና ካቻምናን ያለፋችሁት በብርታታችሁና በእውቀታችሁ እንዳልሆነ ዘንድሮንና የሚቀጥለው ወር ላይ ደግሞ መቼ እናንተ በጉልበትና በችሎታችሁ ታልፋላችሁ። ከእናንተ ጋር ያለው ከሁሉ በላይ እንደሆነ የገጠማቸው መከራ፣ የገጠማቸው ነውጥ፣ የገጠማቸው ተግዳሮት፣ የገጠማቸው ችግር ውሸት አይደለም፣ እውነት ነው። በዛ ታላቅ ነውጥ ውስጥ እነሱን እንቅልፍ በነሳበት ማዕበል ውስጥ እሱ ግን ተኝቷል። እነሱ በተጨነቁበት ሲቃ እሱ ግን አርፏል። እነሱ በጣም በተጣበበና ውጥረት ውስጥ በገቡበት ሁኔታ ውስጥ እሱ ግን ተደላድሎ ጸጥ ብሏል። ይናወጣሉ፣ እሱ ተረጋግቷል። ይጨነቃሉ፣ እሱ በሰላም አለ። አንድ ነገር ነው የምነግራችሁ። በየትኛውም አቅጣጫ፣ በየትኛውም ጊዜና ሁኔታ፣ የትኛውም አይነት ተግዳሮት ቢነሳባችሁ እናንተ እንጂ ግራ የተጋባችሁት ከእናንተ ጋር ያለው እሱ ዛሬም ብርቱ ነው። እናንተ እንጂ የተጨነቃችሁት፣ እናንተ እንጂ ነገርየው ያስፈራችሁ፣ ከእናንተ ጋር ያለው ከሁሉ በላይ የሆነ በውሃ ላይ የሚራመድ ንፋስን እንደወደደ የሚያዝ የንፋስን አቅጣጫ የሚወስን እግዚአብሔር እሱ ዛሬም ከእናንተ ጋር አለ። ስለዚህ እንደዚህ ይላችኋል ጌታ፣ ስለምን ትፈራላችሁ? እኔ ከእናንተ ጋር ነኝ። መከራ፣ ማዕበል፣ ነውጥ፣ ተግዳሮት፣ ችግር፣ ወጀብ ምን ያደርጋችኋል? ያከብራችኋል እንጂ ያዋርዳችኋልን? ያበዛችኋል እንጂ ያጠፋችኋልን? ያደምቃችኋል እንጂ ያጎሳቁላችኋልን? ያድናችኋል እንጂ ምን ያደርጋችኋል? መከራ በቅዱሳን ላይ ያልደረሰ አሁን በእናንተ ላይ እየደረሰ ያለ ጉዳይ ካለ ከዘፍጥረት ጀምሮ እንቁጠር እንቁጠር። አሁን እናንተ እየኖራችሁበትና እያለፋችሁበት ያለውን አይነት ችግር ያላለፉበትና ያልደረሰባቸው ቅዱሳኖች ካሉ እንቁጠር። ወደ ኋላ ሄደን እንጠራራ። ምስካሪ ጥሩ፣ እናንተ ጥሩበት። አምላካችሁ ላይ ምስካሪ ጥሩ። ከመጽሐፍ ምዘዙና እገሌ የሚባል ጻድቅ፣ እገሌ የሚባል አንተን የተከተለ እኔን የገጠመኝን አይነት ችግር ገጥሞ ተዋረደ የምትሉኝ ከሆነ ጥሩና እንነጋገር። ስለምን ትፈራላችሁ ማለት ምን ያደርጋችኋል ማለት። ከዘፍጥረት መጽሐፍ እንጀምር፣ ከምዕራፍ 12 ጀምሮ። አብርሃም በስደት በረሃብ በጦርነትና በመካንነት አለፈ። ይስሐቅ በስደትና በመንከራተት አለፈ። ያዕቆብ በጨለማ ተሰደደ፣ በብዙ እንባና ስቃይ ኖረ። ዮሴፍ በግዞት በእስር ቤት በባርነት አለፈ። ሙሴ በውሃ ላይ ተጣለ። ከዛ በኋላ የእስራኤልን ባህሪ ተሸክሞ በምድረ በዳ ተንከራተተ። ዳዊት ማቅ እየነሰነሰ በብዙ እንባ ለዓይኖቹ እንቅልፍ ሳይሰጥ መኝታዎቹ በእንባ እየራሱ አሳለፈ። ኤልያስ በምድረ በዳ ተቅበዘበዘ፣ ተጨነቀ። ኢሳይያስ በባዶ እግሩ እየተንከራተተ በመጋዝ ተሰንጥቆ ሞተ። ሕዝቅኤል በባቢሎን አገር ተንከራቶ በድንጋይ ተወግሮ ሞተ። ኤርሚያስ በሐሰተኛ ነቢያቶች ምክንያት በሕዝብ ሁሉ መከራ ጸናበት። ዘካርያስ በመቅደስ ተገደለ። ዮሐንስ አንገቱ ተቆረጠ። ከዘፍጥረት እስከ ዮሐንስ መጥምቁ ድረስ ጥሩና ወደ ኋላ ሄዳችሁ የደረሰባቸው መከራ ሁሉ ምን አደረጋቸው? አከበራቸው። እንደ ተራቡ አጠገቡ፣ እንደ ታሰሩ ፈቱ፣ እንደ ታመሙ ፈወሱ፣ እንደ ተናቁ ከበሩ፣ እንደ ተጎሳቆሉ ደመቁ። ምን አደረጋቸው? በነገስታት ፊት ወንጀለኛ መስለው ቢቆሙ በእግዚአብሔር ፊት ጀግና ሆነው ልጅ ሆነው ቆሙ። አንዳንዶች አካላቸው ቢቆረጥ ብዙዎችን የክርስቶስ አካል አደረጉ። አንዳንዶች ደግሞ ቢራቆቱ ብዙዎችን ክርስቶስን አለበሱ። ሐዋርያት በመከራና በረሃብ ተንከራተቱ። አንዳንዶች ተዘቅዝቀው ተሰቀሉ፣ በፈላ ውሃ ውስጥ ተጣሉ። እሳት ቢነድባቸው እሳት ቢያቀጣጥሉባቸው የመንፈስ ቅዱስን እሳት አወረዱ። የደረሰባቸው መከራና እንግልት በጠቅላላ አክብሯቸው አለፈ እንጂ በሰማይና በምድር ፊት በእግዚአብሔር ፊት አክሊል ሰጣቸው እንጂ ምን አደረጋቸው? ጉድጓድ ቢከቷቸው ብዙዎችን ከነፍስ ጉድጓድ ስበው አወጡ። በገመድ ቢጎትቷቸው ብዙዎችን በፍቅር ገመድ ወደ እግዚአብሔር መንግሥት ሳቡ። የጊዜው መከራ የዘላለምን ክብር ከመጠን ይልቅ ያደርግልናል ብሎ እንዳለ ጳውሎስ የሕይወት ሽታ ድኑት ለሚጠፉት የሞት ሽታ አደረጋቸው። ምን አደረጋቸው? ኢየሱስ ስለምን ትፈራላችሁ ብሎ ሲላቸው ያላቸው ሁለተኛው ጉዳይ መከራው ምን ያደርጋችኋል? እየሞቱ አኖሩ። ከአንበሳ ጋር እንደታገሉ የሚውጠውን ፈልጎ የሚያገሳውን ያንን አውሬ በጸሎታቸው አፉን ዘጉ። ምን ያደርጋችኋል? መከራው ምን ያደርጋችኋል? አሁን እየመጣባችሁ ያለው ነገር ያከብራችኋል እንጂ ያጠራችኋል እንጂ አያጠፋችሁም። እየተገፋችሁ ነው፣ እየተተቻችሁ ነው፣ እየተሰደባችሁ ነው። እያለፋችሁበት ያለው ነገር ምን ያደርጋችኋል? ምን አዲስ ነገር ያመጣል? ምን ሊመጣ ይችላል? ዳንኤል ለተራቡ አንበሶች ተላልፎ ተሰጠ። እየሞቱ አኑረዋል። ስለ ምንድን ነው የምትፈሩት? ስለ መናቅ ትፈራላችሁ? ስለ መራብ ትፈራላችሁ? ስለ መራቆት ትፈራላችሁ? የተራቆቱ እነዛ ክርስቶስን አለበሱ። የተሰደቡ እነዛ ክርስቶስን አከበሩ። ስለምን ትፈራላችሁ? መከራ ምን ያደርጋችኋል? ያበዛችኋል እንጂ ያጠፋችኋል።
ያከብራችኋል እንጂ ያዋርዳችኋልን? ያደምቃችኋል፣ ድምቀት ይሆናችኋል እንጂ ያጎሳቁላችኋልን? ምን ያደርጋችኋል? ወንፊት እንደሚያበጥር ገለባውን ያሰናብታል እንጂ ከእናንተ ላይ ምን ያደርጋል? ወርቅ በሳት እንደሚፈተን እንደዛ የገጠማችሁ ፈተና እናንተዬ የእግዚአብሔር መንፈስ እንደዚህ ብሎ ተናገረኝ ትላንትና፣ እንደዚህ አለኝ። ከውጭ ለሚነሳብህ ማዕበል ከውስጥ መጋቢ የሆኑ ሰዎች ቢኖሩብህ፣ ከውጭ ለሚነሳብህ ማዕበል ከውስጥ መጋቢ የሆኑ ሰዎች ቢኖሩብህ፣ ኢየሱስን ከውጭ ለመያዝ የሚፈልጉ አይሁዶች ሲከተሉት ከውስጥ ይሁዳ ለነሱ ምክር መጋቢ ሆኖ ፓስተር ሆኖ እንዳላገለገለ ገደልነው ሲሉት አበዙት እንጂ፣ አጠፋነው ብለው ሲሉ አከበሩት እንጂ። ምን አደረጉት? አንዲት የስንዴ ቅንጣት ስትሞት ትበዛለች፣ ስትበሰብስ ትበዛለች። መጠማትና መታረዝ ምን ያደርጋችኋል? መተቸትና መሰደብ ምን ያደርጋችኋል? መጣል ምን ያደርጋችኋል? መገፋት ምን ያደርጋችኋል? መረሳት ምን ያደርጋችኋል? ስለነዚህ ምክንያቶች ስለምን ትፈራላችሁ? ስለምን ትፈራላችሁ? መጣልና መተው ምን ያደርጋችኋል? እነዚህ ነገሮች ሁሉ የሆኑባቸው ሰዎች ሲከብሩ እንጂ ሲዋረዱ አይታችኋል ወይ? እነዚህ ሁሉ ነገሮች እየሆኑባቸው ከአምላካቸው ጋር ወግ ያደረጉ ሰዎች ከበሩ እንጂ መች ተዋረዱ፣ በዙ እንጂ መች ጠፉ። ደሞዛችሁ ተጭበረበረ፣ ተጭበረበራችሁ፣ የማይገባ ዋጋ ከፈላችሁ። ያዕቆብን ባለ ሁለት ክፍል ሰራዊት አደረገው እንጂ አበዛው እንጂ። ላባችሁን አፍስሳችሁ ዋጋ ከፍላችሁ የቆፈራችሁት የኔ ነው ተባላችሁ፣ ክርክር ተነሳባችሁ። ይስሐቅን የተከራከሩት ሰዎች ወደ ርሆቦት አመጡት፣ ወደ ብዛት አመጡት እንጂ ምን አደረጉት? ምን አደረጉት? ምን ሆነ? ምን ተከሰተበት? ምን አብርሃም የብዙዎች አባት ሆነ። በቤታችሁ ያደገ፣ አብሯችሁ fellowship ያደረገ፣ የመከራችሁትና አቅጣጫ የሰጣችሁት እሱ ለምለሙን መረጠ። ምድረ በዳው ጋር እየሄዳችሁ ነው። አብርሃም ምን ሆነ? አባት ሆነ እንጂ። እነ ጴጥሮስ በሞታቸው ሰብከዋል። ተዘቅዝቀው ተሰቀሉ፣ በሞታቸው ሰብከዋል። በሰው ፊት ወንጀለኛና ደካማ መስላችሁ ብትቆሙ በእግዚአብሔር ፊት ብርቱ የሚያደርጓችሁ እነዚህ ሰራተኞች እንጂ መከራ ምን ያደርጋችኋል? የታረዙ ሰዎች ክርስቶስን ብዙ ፍጥረት አለበሱ እንጂ መከራ ምን አደረጋቸው? ባጣችሁት በኩል ተራቆታችሁት በኩል ታለብሳላችሁ። በሞታችሁበት በኩል በሕይወት ታኖራላችሁ። በተዋረዳችሁበት በኩል ታከብራላችሁ። በተራባችሁበት በኩል ታጠግባላችሁ እንጂ። ዛሬ በረሃብ፣ በስደት፣ በእርዛትና በመጠማት ውስጥ እያለፋችሁ ያላችሁ ሰዎች ይህ አባቶቻችሁ ሲያልፉበት የነበረው ወግና ማዕረግ ነው። ኢዮብ ከብቶቹ ጠፉ፣ ልጆቹ ጠፉ፣ ሰውነቱ በቁስል እሳት ተገረፈ። ጠዋትና ማታ ከሚበሉት ትሎች በስተቀር የሚያጽናናው አንድ ሰው እስከማይኖር ድረስ በሕይወቱ አለፈ። በመሰረቱ መከራው እያለፋችሁበት ያለው challenge ካደረጋችሁ በላይ ሊያደርጋችሁ አቅም እንደሌለው ያደረጋችሁ እሱ ምስክር ነው። እየሆነ ያለው ነገር ካሳጣችሁ በላይ ሌላ ነገር ሊያሳጣችሁ እንደማይችል፣ አሁን ካጣችሁት በላይ ሊያሳጣችሁ ቢችል ኖሮ አንድ እሁድ አይጨምርላችሁም ነበር። አንድ ቅዳሜ አይሰጣችሁም ነበር። ሊከለክላችሁ ቢችል ጥንት ከከለከላችሁ በላይ ይሄ ነው maximum አቅሙ፣ ማወክና ማስጨነቅ። እግዚአብሔር ግን ነገርን ሁሉ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲቀየር እናውቃለን እንደሚል እነሱ ለጥፋት ያሰሉትን እግዚአብሔር ለብዛት ይቀይረዋል። ጳውሎስ እንዳለ በውስጥ መከራ አለ፣ በውጭ መከራ አለ፣ በወንድሞች መገፋት፣ በውስጥ መገፋት፣ በምድረ በዳ ፍርሃት፣ በወንዝ ፍርሃት፣ በወንበዴ ፍርሃት፣ በሁሉ ነገር ፍርሃት እንዳለ ይህንን መልእክት በሚዲያም በሰማችሁ ጊዜ ዛሬ የምትናገሩትን መልእክት ለ challenge ኣችሁ እንድትነግሩት፣ ምን ታደርገኝ ይሆን፣ ምን ታደርገኝና እፈራሃለሁ ብላችሁ እንድትሉት፣ ምን ታመጣ ይሆንና እፈራሃለሁ፣ ምን ታመጣለህ? ካመጣህም ክብር ታመጣለህ፣ ካመጣህም የአምላኬን ታላቅነት ታመጣለህ፣ ካመጣህም ብዛት ታመጣለህ፣ ጥራት ታመጣለህ። ስለምን ግራ ትጋባላችሁ? ስለምን ተስፋ ትቆርጣላችሁ? ስለምን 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 እንቅልፍ ታጣላችሁ? ስለምን ምክንያት? ስለምን ምስጋና ታቆማላችሁ? መዝሙር ትተዋላችሁ? ስለምን ግራ ትጋባላችሁ? ስለምን ስፍራ ትለቃላችሁ? ረሃብ ሆኗል። ለምን ስፍራ ትለቃላችሁ? ስለምን ምክንያት? አፉን ከፍቶ ያስፈራራችሁን አውሬ የምትታገሉት እግዚአብሔር አምላክ በእናንተ በኩል ፍጥረትን ለማዋጥ እንደሚያገሳ አንበሳ የሚዞረውን አጋንንት በእናንተ ጊዜ በእናንተ ዘመን አፍ ያዘጋል እግዚአብሔር። አፍ ያዘጋል እግዚአብሔር። አፍ ያዘጋል እግዚአብሔር። በታሪክ የሚመዘገቡ፣ በታሪክ የሚጻፉ፣ በአንድ ወቅት ላይ እንደዚህ አይነት ሰዎች ነበሩ የሚባልላቸው፣ ምስክርነትና ተአምራት የሚቀዳባቸው፣ ለምስክርነት የሚጠቀሱ ሰዎች፣ እነዛ ሰዎች መደበኛ ሰዎች ባላለፉበት መንገድ ማለፍ የቻሉ፣ መደበኛ ሰዎች ባልኖሩበት የኖሩ፣ ባልወጡበት የወጡ፣ ባልገቡበት የገቡ ስለሆኑ፣ ስለዚህ ነግራቸዋለሁ፣ የእናንተ ጥሪ መደበኛ አይደለም። የእናንተ ጥሪ የሆነ common ጥሪ አይደለም። የእናንተ ህይወት ዝም ብሎ አይነት ህይወት አይደለም። የተአምራት ህይወት እግዚአብሔር ያኖራችኋል። በጭንቅና በችግር ወራት የተወለደ፣ ሲወለድ እንደሌላው ህፃን መጫወቻ ስፍራ ያልሄደ፣ ውሃ ላይ የተጣለ፣ መጨረሻው ምን እንደሆነ የማይታወቅ፣ እግዚአብሔር በውሃ በኩል ፈርዖን ቤት እንዳስገባው ተጥላችኋል። እግዚአብሔር ወደ ከበረ ስፍራ ያወጣችኋል። የተጣላችሁበት ነገር ትራንስፖርታችሁ ይሆናል። የተጣላችሁበት ነገር የእናንተ ትራንስፖርት ይሆናል። ተሸክማችኋል ቤተሰቦች።
ልጆቻችሁን ተሸክማችኋል። ትዳራችሁን ተሸክማችኋል። በአገልግሎት ተሸክማችኋል። በምድረ በዳ ብዙ አመል፣ ብዙ ባህሪ፣ ብዙ ግፊ፣ ብዙ መከራ። እግዚአብሔር አምላክ ያ እሱ ስለ ሙሴ ሲናገር እኔ ብዙዎችን በነቢያት በኩል አናግራለሁ፣ ሙሴን ግን ፊት ለፊት አናግረዋለሁ። ስለ ሙሴ ምክንያት እግዚአብሔር አምላክ እስራኤልን እንዳቆመ ስለ እናንተ ምክንያት እግዚአብሔር ብዙ ክፉ ነገሮችን በምድር ላይ ያቆማል። እየተቅበዘበዛችሁ፣ እየተንከራተታችሁ፣ እየተራባችሁ፣ እየተገፋችሁ፣ እየተተቻችሁ በህይወት ማዕበል ውስጥ እያለፋችሁ ያላችሁ ሰዎች ካላችሁ እሱ ትራንስፖርታችሁ የክብራችሁ ሰራተኛ ይሆናል። ከእያንዳንዱ ትግል ቀጥሎ ድል አለ። ከእያንዳንዱ ድል ቀጥሎ ትግል አለ። እግዚአብሔር ድል ሊሰጣችሁ ስለፈለገ ነው ትግል የሰጣችሁ። ትግል በሌለበት ድል ስለሌለ እየሆነ ያለው ነገር ምን ያደርጋችኋል? ይገላችኋል፣ እየሞታችሁ ታበዛላችሁ። ይሰድባችኋል፣ እየተዋረዳችሁ ታከብራላችሁ። ይከለክላችኋል፣ እየተራባችሁ ታጠግባላችሁ። መርዶክዮስ ያለመናወጥ እንደተቀመጠ፣ ያለመናወጥ እንደተቀመጠ ሃማ በስትራቴጂና በኔትወርክ ቢደራጅ ምን ያመጣል? አስቴር እሺ ትያለሽ፣ መልካም ይሆንልሻል። እምቢ ብትይ ግን ለእስራኤል መዳን ከሌላ ቦታ ይሆናል ብሎ ያለመናወጥ ተቀመጠ እንደሚል በኢትዮጵያ ምድር በዚህ ከተማ ባላችሁበት ቦታ ያለመናወጥ ሆናችሁ ህይወታችሁን ቀጥሉ። እየተደገሰ ያለው ድግስ ለማን መቃብር ለማን የክብር ቦታ እንደሚሆን የሚያውቀው እግዚአብሔር ብቻ ነው። የዛሬ ድግስ ጠንሳሾች መጨረሻቸው ምን እንደሆነ የሚያውቀው እግዚአብሔር ብቻ ነው። ዳንኪራው ወደ ሐዘን፣ ሐዘኑ ወደ ሳቅ፣ እግዚአብሔር ሰልፉን ያዞረዋል። በጳውሎስ መያዝ ምክንያት የተሰበሰቡ ሰዎች በሰንሰለቱ ምክንያት ወንጌል ሰሙ። ወንጌል ሰሙ። እስራቱ ለወንጌል ስብከት ሚዲያ ካደረገው እግዚአብሔር፣ ኢየሱስ እንዲሰበክ መድረክ ካደረገው እግዚአብሔር ስለምን ሰንሰለት ትፈራለህ? እናንተ በምታልፉበት ምክንያት፣ እጃችሁ ላይና እግራችሁ ላይ በሚገባው ነገር ምክንያት፣ ቤታችሁ በሚገባው ነገር ምክንያት ፍጥረት የእግዚአብሔርን ታላቅነት ይሰማል። ተከሳችኋል፣ ተከሳችኋል ወይ? ለምን ያስፈራችኋል? ክስ ምን ያደርገናል ብላችሁ ፈራችሁ? ፈራጅ እንዳለ በሰማይ በእናንተ ክስ በኩል ፍጥረት ይሰማል። የሆነ pain ይሰማችኋል። የሆነ pain እሱ በሚሰማችሁ pain በኩል እግዚአብሔር ሺዎችን ያድንላችኋል። ምንድነው ዮናታን የምትሉኝ ካላችሁ እንደታሰራችሁ እንዲሁ ትፈታላችሁ፣ እንደተራባችሁ እንዲሁ ታጠግባላችሁ፣ እንደተገፋችሁ እንዲሁ ታከብራላችሁ። ጎተቷቸው የሚል ቃል አንብበው ወይኔ መድኃኔ ለአንበሳ ለአውሬ ተሰጡ ሲል ምን አይነት ፍቅር ነው? ከዚህስ የሚበልጥ ፍቅር እኛ አናቅም። ጌታን ይኸው እንደዚህ ነው የምልህ። አንተ እየሆነብህ ባለው ምክንያት በኢየሱስም ሰዎች ጌታን ይቀበላሉ። የሆነ ነገር መቷችሁ ሰብሯችኋል። እንደተሰበራችሁ እንዲሁ ሰይጣን የሰበራቸውን ትጠግናላችሁ። ሰይጣን የሰበራቸውን ትጠግናላችሁ። ይሄ ንፋስና ወጀቡ የሚታዘዝለት ይሄ ማን ነው ብለው እንዳሉ በማያውቁት ገጽ እንዳስተዋወቃቸው ምናልባት ሌላ ገጽ እግዚአብሔር ወደሚቀጥለው ሌላ ገጽ እሱን ወደማታውቁት ክብር የሚገልጣችሁ ምራቅ አስነክቶ እንዳይመስላችሁ፣ challenge አስነክቶ ወደ ሌላ ገጽ ያሻግራችሁ። ጉዱን አያለው ነው ማለት ያለብህ። ጉዱን አያለው። 30 ቢመጣ 15ቱን ገባ በሉት። ምን እንደሚያረጋችሁ ጉዱን ታያላችሁ።